ውድ የዩቲዩብ ቻናል ተመልካቾች፣ በዓለም ዙሪያ የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁበት ሰላምታ ይድረሳችሁ። እኔ እግዚአብሔር ይመስገን ሰላም ነኝ። የሆነ በጣም ደስ የሚል፣ የሚያስቅ፣ የሚያዝናና፣ በቃ አይምሮ ከተለያየ ነገር የሚያወጣ prank አይቼ ነው እና የኤፋን ቻናል ድክም የሚያደርግ prank ማለት ነው። እና በነገራችን ላይ ኧረ እባካችሁን subscribe ያላረጋችሁ subscribe አድርጎ፣ ጉድፈላ ልለምናችሁ፣ በእናታችሁ subscribe አድርጉኝ። ተው ግን አላሳዝናችሁ። እንዲህ እየለፈለፍኩኝ 59 ላይ ሆኖ ቆሞ ሲቀር አያሳዝናችሁ? ቪዲዮንም ሲጀምሩ like በማድረግ ጀምሩ። ለማንኛውም ሳቂን ጭርስ ሳላረግ ነው እና የመጣሁትኝ። እስካሁን ግን ከሚሰራቸው ቪዲዮዎች፣ prank ኦች፣ ማንኛውም ነገሮች በጣም የሚያዝናናኝ እሱ ራሱ የሆነ ኮሜዲ ነገር ነው የሚመስለኝ። በነገራችን ላይ ኤፍሬም ማለት ነው፣ ኤፋ የቡታጅራው እና የአብርሽ ወንድም እንዳይመስላችሁ፣ የተንቢ ወንድም እና በጣም ደስ ይላል ሲያስቅ ሲያዝናና የሚሰራቸው የተለያዩ ነገሮች። እና አሁን ደግሞ ይችኛ እንዴት ነው ያለው? ተቀበይኝ፣ ፍቅሬን ተቀበይኝ፣ ስጦታኝ ተቀበይኝ አይነት ነገር prank ኡ ማለት ነው። ይፋ እንደገና ደግሞ ዱባውን ማለት ነው። ዱባ ይዛለት መታ ዱባውን እንዴት እንደምት በናታችሁ ግቡና በጣም ሆዳችሁን ፍርስ ታደርጉበታላችሁ። የዱባው ቆይተዋል። የዛሬው ግን የእሷ ጥፍሬን ቦርቅ ነው እና የተሰራሁትኝ ተሸከመኝ ጥፍሬና ላይ አትጩበት አይነት ነገር ስትል የመጀመሪያ ሞልቃቃ ሴት ስወድ ማለት ነው። በቃ በጣም ሞልቃቃ ሴት አልወድም፣ አትመቸኝም። እቺ ግን ወደድኳትኝ። የሆነ እንትኗ ራሱ ንግግሯ በራሱ የምታስቅ ስለሆነች ማለት ነው። እና serious ናት በጣም እና ደስ ትላለች። ግን በጣም በነገራችን ላይ በጣም ነው የወደድኳትኝ። እና የኤፋ prank ኦች በቃ እንዲህ ነው prank ማለት፣ የሚያዝናና፣ የሚያስቅ፣ ሕሊናን የሚያድስ፣ አይምሮን ዘና የሚያደርግ ነገር የሚያስረሳ፣ በቃ ገና እንትን ላይ ስታዩት ነው መሳቅ የምትጀምሩት ማለት ነው። እና ልክ እንደ ኤፋ ሆናችሁ prank ስትደራረጉ የሚያስቅ፣ የሚያስደስት፣ ዘና ፈታ የሚያደርግ እንጂ ተለያየን፣ ተጣላን፣ እንፋቀር፣ እንጣላ፣ ተራራቅን፣ ተቧቀስን፣ አስታርቁኝ፣ አጣሉኝ፣ እንዲህ አይነት prank አይሰራም። ያው የኤፍሬምም የአብርሽ ወንድም የኤፍሬምም ጓደኛ ጥላው ኮበለለች። የማነው የብዙዎች ኮበለሉ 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 እና ጥንቃቄ አድርጉ። በነገራችን ላይ ያው እንግዲህ አብርሽና ሩታ ዞሮም መቼም እንደ ጸብ እንዳልሆነ እናውቀዋለን። እልህ ለእልህ ተገባብቶ ነበረ። ማን ወንድ ነው ማን ወንድ ነው፣ እኔ ነኝ የማሸንፈው፣ አንቺ ነሽ የምታሸንፊው እናያለን ሲባባሉ ነበረ። እልህ ተያይዞ የማይሆን ውስጥ አስገብቷቸው ነበረ። ለወደፊቱ ግን ትምህርት ይሆናቸዋል ማለት ነው። ለሌላ ጊዜ ብዙዎች ምናልባት ከነሱ የሚማሩት ነገር ይኖራል ብዬ ተስፋ አደርጋለሁኝ። Prank ምን እንደሚያደርግ፣ prank ምን ያህል ደረጃ ላይ በእልህ ከተሄደ ህይወትን እስከ መበጥበጥ እንደሚያደርስ በጣም በነገራችን ላይ even ቤተሰብ ጋር ራሱ እየሄደ ቤተሰብ ችግር እያመጣ ነው ያለው። አሁን እርግጠኛ ነኝ ማለት ነው ድንገት ብድግ ብለው መሄድ አለብን ብለው ያሏት የኤፍሬምን ጓደኛ ምናልባት የሚበሻሸቁት፣ የሚለቃቀሱት፣ የሚበሰጫጩበትን ዩቲዩብ አይተው ነው። ምክንያቱም በአሁን ሰዓት ላይ ሁሉም እናት፣ አባት፣ እህት፣ ወንድም፣ ልጅ፣ አዋቂ ምናምን ብሎ ነገር የለም። ሁሉም ስልክ በእጁ ላይ ስላለ ዋይፋይ ካለ በዋይፋይ ይጠቀማሉ እና አይተዋት ሊሆን ይችል ይሆናል። ሀገር ለቀን ድንገት ዱብዳ ያደረጉባት ሀገር ለቀን እንወጣለን ብለው ያሏት፣ ወይንም ደግሞ ማን ያውቃል እዛውምም ተቀምጣ አልሰራም ቪዲዮ ላለማለትም shame ሆኖባት ይሆናል። SIM card እስከ መቀየር ደረጃ የሚያደርሰው ሰው ያለ ምክንያት አይደለም። የምትሰሩትን ቪዲዮ ከልብ ሆናችሁ ስሩ። የምታቀርቡትን prank ቤተሰብ ጋር ይደርሳል፣ ራሴን ይጎዳኛል፣ በዙሪያ ያሉ ሰዎችን ይጎዳል ብላችሁ ነው አስባችሁበት መስራት ያለባችሁ እንጂ ተገኘ ተብሎ ቪዲዮ አይሰራም። ተገኘ ተብሎ prank አይደረግም።
Prank የምትደራረጉትን ለራሳችሁም ለቤተሰብም በዙሪያችሁ ላሉትም ሰዎች ይሄ ነገር እንዴት ነው ይጠቅማል ይጎዳል ብላችሁ ከማድረጋችሁ በፊት አስባችሁበት ነው መውጣት ያለባችሁ። እንደገና ደግሞ አንድ ዳኒ የሚባል ልጅ አለ። ከዚህ በፊት ሚጥሚጣ ደፍታበት የነበረች፣ እሱ ራሱ በጣም ጎበዝ ነው prank ሲያቀርብ ማለት ነው። በቀደም ዕለት የሰራው አሁን ምንድን ነው? የእማማ ጨቤን እህት ደፍሮ እሷ ስትገፈትረው እንደገደለችው አድርጎ ነው የሰራው። ይሄም አሁን ትክክለኛ አስተማሪ prank ነው። በአሁኑ ሰዓት ላይ የምናየው በሀገራችን ላይ እየሆነ ያለውን ነገር ነው እሱ የሚያስተማረው። በቃ ሴት ልጅ ስትታገል ከአቅሟ በላይ ሆና ስትገፈትረው እዛ ትወረውሯለች። እሷን ከሚደፍራት የራሱ ጉዳይ ብላ ስትወረውረው የሆነ ነገር ይመተዋል፣ ይሞታል። በቃ በሚወድቅበት ሰዓት ላይ የማይሆን አጉሊ አወዳደቅ ይወድቃል፣ ይሞታል። ስለዚህ እሱ ነው ሊደፍራት መጣ፣ አልደፈርም አለች፣ ገደለችው ማለት ነው። በቃ እንዲህ አይነት prank አስተማሪ prank ኦች ናቸው። በቀደመትም ትላንትናም ደግሞ የሰራው እንደዚሁ አስተማሪ prank ማለት ነው። ምንድን ነው ያደረገው? ልጅቷ እንትን ሰጠችው፣ የድራማ የፊልም እንትን ወረቀት ማለት ነው፣ script ሰጠችው። እሱን አንብቦ ለመስራት script ኡን ከሰጠችው በኋላ ምንድን ነው ያደረጋት? ወይ እንትንሽን ሰርቅብሻለሁ አልሰጥሽም፣ ወይም ደግሞ ከኔ ጋር ተኝ። ፊልም actor ኦች እንዲሁም የተለያዩ ትልልቅ ዝና ዛሬ ያላቸው ትላንትና ያለፉበትን ነው የሚነግረን። የብዙዎችም እውነተኛ ታሪክ ነው ይሄ ነገር ማለት ነው። እሷ ወይ ቆንጆ ከሆነች ነይ ፊልም ትሰሪልኛለሽ ብሎ ይጠራታል። ከዛ ከኔ ጋር እንደዚህ ትሆኛለሽ፣ ከኔ ጋር እንዲህ ታደርጊያለሽ ብሎ ያንን ፍላጎት እያላት፣ የመስራት ፍላጎት እያላት እምቢ እንዳትለው ገንዘብ ይቀርባታል። እሺ ካለችው ራሷን ልታጣው ይሆናል። እንዲህ እንዲህ አይነት prank ኦች ናቸው። እንዲህ አይነት ድራማ መሰል prank ኦች፣ ሰው አስተማሪ አይነት prank ኦች ነው መሰራት ያለበት እንጂ ተጣላን፣ ሌላ ወንድ ያስኩኝ፣ ሌላ ሴት ያስኩኝ፣ ከእንግዲህ በኋላ ከአንቺ ጋር በቃኝ፣ አንተ ቀረህብኝ፣ ከእንግዲህ በኋላ እየተዋደድን ተለያየን። ይሄ prank አይደለም። ትክክለኛ ማንነታችሁን ነው እየገለጣችሁ የምታሳዩት። በቃ prank ተማሩ ከተለያዩ ምርጥ ምርጥ ቪዲዮ ከሚሰሩ ሰዎች ማለት ነው። ህይወታችሁንም ማንነታችሁንም እየገነባችሁበት እየተማራችሁበት ትልልቅ ቦታ ላይ የምትደርሱበት ማለት ነው። እውቀት ውሰዱ። እውቀት ሳይኖራችሁ prank ብላችሁ ቢዝነስና ቢዝነስን ብቻ እያሰባችሁ እውቅናን ብቻ እያካበት እንሄዳለን ብላችሁ ትወርዳላችሁ። ስለዚህ በሰው ላይ መፍረድ አትችሉም። ግማሾቻችሁ የእኛን መጣላት ትፈልጋላችሁ። ማንም የሰው ጸብ አያስደስተውም። የሰው ጸብ የሚያስደስተው ሰይጣንና ሰይጣን ብቻ ነው። እናንተ ራሳችሁ ሰይጣን ሆናችሁ እየመጣችሁ ለህዝቡ የማይሆን መልእክት እያቀበላችሁለት መልስ ሲመልስላችሁ ወይ የሆነ ነገር ሲሰጧችሁ እንዲህ ስለሆናችሁ ነው፣ እንዲህ ናችሁ፣ ሰው ሲጣላ ትወዳላችሁ፣ ሰው አታስታርቁም። እናንተ የሚያስታርቅ ቪዲዮ ስትሰሩ እኮ ነው ሰው ሊያስታርቃችሁ የሚሰራው። እናንተ የማይሆን ቪዲዮ ስትሰሩ፣ የማይሆን ትምህርት ለህዝብ ስታቀብሉ ህዝብ የራሱን አስተሳሰብ የራሱን comment ነው የሚያስቀምጥላችሁ። ቅራኔ ውስጥ መግባት የለባችሁ። እናንተ ስታቀርቡት ነው ይሄ ነገር ጥሩ ነው ጥሩ አይደለም ብላችሁ ከማቅረባችሁ ከመልቀቃችሁ በፊት አስባችሁበት ለህዝብ ማቀበል ያለባችሁ። ስለዚህ ትምህርት ውሰዱ። ኤፋን የቡታጅራዊ የእናንተ group ማለት ነው፣ እዩት። ትምህርት ውሰዱ። ዳኒንም እዩት። ዳኒ የት ሀገር ልጅ እንደሆነ ብቻ I don't know አላውቅም። እንደነዛ ማለት ነው። እንደነዛ አይነት ሰዎችን ትምህርት ልምድ እየወሰዳችሁ እውቅናም ይኖራችኋል። ጥሩ ተመልካችም ታገኛላችሁ። ሰውም አይጠላችሁም፣ ሰውም አይሰድባችሁም። በዛው ልክምም view ዋችሁም ይበልጥ ደግሞ ተደራሽነት ይሆናል። እንዲህ አይነት አስተማሪ ድራማዎችን አስተማሪ prank ኦችን ስታቀርቡ ማለት ነው። እና በዚሁ ቀጥልበት ኤፋ። ማርያምን የኤፋን እንትን ያላያችሁ ግቡና አዩለት። ፍርስን ያደረገች ልጅቷ ማለት ነው። በእናትህ ጥፍሬን በወርቅ ነው የተሰራው፣ ከምርሽን በወርቅ ነው የተሰራው እያለ ጥፍሯን check ያደርገዋል። እና ለማንኛውም በጣም ተመችቶኛል። ገባ ገባ ብላችሁ like like አድርጉለት። የኔንም like እያደረጋችሁ ሀሳብ አስተያየታችሁን በ comment መስጫ ሳጥን ላይ አስቀምጡልኝ። እነ ማማር ማለት ፈልጋለሁ። አረ subscribe እያደረጋችሁኝ ግን በእናታችሁ share አድርጉት። ምንድን ነው እሱ? አትከፍሉበት። አይታችሁ ብቻ subscribe ማድረግ፣ ከዛ ደግሞ like፣ ከዛ ግማሹን እንኳን አይታችሁ comment ማስቀመጥ ጥሩ ነው ጥሩ አይደለም የሚባል ነገር እኮ አለ።
እና ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁኝ። ሰላማችሁ ብዝት ይበልኝ እንደ ምድራሿ። Thank you.